አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
ይሄ ከአንድ እናት ለዛውም ልጇን አጠገቧ አስቀምጣ ካለች እናት እንደዚህ አይነት ንግግር መስማት ወላሂ ሱመ ወላሂ ያማል። የሰይጣን ጆሮ ይደፈን። እማማ ተሳስቼ ነው፣ ሰይጣን አሳስቶ ነው፣ እኔ አይደለሁም ብሎ ይቅርታ ይጠይቁ። እኔ እንደዚህ ብዬ ራሱ ምላሽ በመስጠቴ በጣም ይቅርታ። ይሄ ቪዲዮ በእርግጠኝነት እማማ ጩቤ ታየዋለች ብዬ አስባለሁ። ግን እንደዚህ አይነት ነገር ጥሩ አይደለም። እናት ልጆቿን ትመክራለች እንጂ፣ እናት ልጆቿ ሲያጠፉ ተው ብላ ትመልሳለች እንጂ በወጣችሁበት ቅሩ ብላ እናት አትረግም። ለዛውም የወላድ አንጀት እንደዚህ አይነት ቃል አያወጣም። በጣም ያሳዝናል። ወላሂ በጣም ያሳዝናል። ተሳስቶ መሆን አለበት። ወላሂ እናቴ ተሳስቶ መሆን አለበት። ሰይጣን አሳስቶኝ ነው። የሰው ልጅ ይሳስታል፣ ያጠፋል። ግን ብዙ አይነት ስድብ አለ። ለምሳሌ ሀገራችሁን አትመለሱ፣ በወጣችሁበት ቅሩ። ላኢላሃ ኢለላህ ሙሐመድ ረሱል። ያማል፣ ወላሂ ያማል። እኛ ቤተሰቦቻችን ናፍቆን ልክ ልጅሽ ማን ትደውላለች ብላችሁ ስልካችሁን ይዛችሁ ጠብቃችሁ እንደምትኖሩ፣ እነዚህም ልጆች እናታቸው፣ ቤተሰቦቻቸው፣ ወንድሞቻቸው፣ እህቶቻቸው እህቴ ትመጣለች፣ ልጄ ትመጣለች ብሎ ነው እየጠበቁ ያሉት። በወጣችሁበት ቅሩ ማለት ሐስቡነላህ ወኒዕመል ወኪል። በጣም የሚያሳዝን ከባድ ስድብ። እናት አትሳደብም፣ እናት አትራገምም። ባጭሩ ቃል ማለት ነው። ባጭሩ ቃል ወደዛ ወደዛ ሳልሄድ እናት ልጆቿን አፍ አውጥታ አትሰድብም። እነዚህ ልጆቻችሁ አይደሉም ወይ? ቢያጠፉ አትመክሯቸውም? ናይ ልጄ ተይ እንደዚህ አይደለም፣ አንቺ ልጅ ነሽ፣ እንደዚህ አይባልም ብሎ ነው መመለስ ያለቦት እንጂ እርሶ ወጥቶ እንደዚህ አይነት ስድብ። ልጅ እናቷን አጠገቧ አስቀምጣ፣ እናት ልጇን አጠገቧ አስቀምጣ እንደዚህ አይነት ነገር በመናገሩት ከእርሷ አንደበት ይሄን ነገር በመስማቴ በጣም አዝኛለሁ። ይህንን ቪዲዮ ደግሞ ሰምቼ ማለፍ ስላልቻልኩ ነው። እርሶ ይታረሙ፣ ይመለሱ፣ አጥፍቻለሁ ብሎ እጆቻቸውን ወደ ላይ አድርጎ ይቅርታን ይጠይቁ፣ ይቅርታን ጠይቁ። ስህተትን ማመን ጥፋት አይደለም ወይም ፍርሃት አይደለም። ይቅርታን መጠየቅ ትልቅነት ነው ወይም ትንሽነት አይደለም። አንድ መልእክት አለ። ስደትን አይተሽዋል፣ ስደት ላይ ኖረሻል። እናትሽ ብትሳሳት እናትሽን አትመልሻትም? አንቺ እርገጥ ወርገጥ አበዛሽው አንቺ ራስሽ ማለት ነው። ገበታ ፊት ማለት ነው። እንዴ ምንድነው አንቺ ይሄን ያህል ያዙኝ ልቀቁኝ ማለት? ድንበር አላለፍሽም እንዴ? ህዝብ ላይ መጫወት መቀለድ ምንድነው የያዛችሁት እናንተ ራሳችሁ? ዕቃ ዕቃ ጨዋታ ነው እንዴ የያዛችሁ? ስራ ሮቶ ዱቄት አበዛሽው አንቺ ራሱ ማለት አቦ ምንድነው እንትን ቆላልኝ አልሽ እኮ ሽንቴ ሚሪንዳ ነው ይታይልኝ። ኧረ ላኢላሃ ኢለላህ። እንትንም ሲበዛ ማርም ሲበዛ አይጣፍጥ ያቅለሽለሽልሻል። እሺ ካፍሽ የሚወጣውን ነገር፣ የምታደርጊውን ነገር፣ የምታሳየውን ሀረካት ቀይር ያቦ። እኔ አንድ ጊዜ ሚዲያ ወጥቻለሁ ህይወቴን ህይወትሽን እንደዚህ አይደለማ። ሚዲያ ብትውጭ ያ ወቅት እንደዚህ አይደለም። እናትሽን መጥተሽ እዚህ ጋር አትዘረክፊ፣ አንቺም እዚህ ጋር ወጥተሽ አትዘረከፊ። አቦ የምትውይበትና የምታወሪበትን ቢያንስ እንኳን የምታወሩትን ነገር ለይታችሁ ወቁ። እዚህ social media እየመጣችሁ አፋችሁን አትክፈቱ። የምናወራውና የምንለቀውን ነገር እንኳን ይህንን ነገር edit አድርገሽ አታወጪም። ይህንን ቪዲዮ ምን ብለሽ ነው ይህን ነገር በስደት ያትቀራችሁ በወጣችሁበት አትመለሱ የሚል ቪዲዮ የምትለቂው? እሺ እናትሽ ተሳሳተች፣ አንቺስ ቪዲዮን ማን ለቀቀው? አንቺ ነሽ edit አድርገሽ ለቀቅሽው አንቺ ነሽ አይደል? እሺ አንድ ጥያቄ እባካችሁ share አድርጉ። እናቴ አንድ ጥያቄ ልጠይቅሽ። አሁን ልጅሽ እማማ ጩቤ እርጉዝ ነች። አላህ አያድርገውና አያድርገውና ልጅሽን ለማቀፍ አያብቃሽ ብሎ አንድ ሰው ቢሰድባት ምንድን ነው የሚሰማችሁ? አያድርገውና አላህ አያድርገው አያድርገውና ማለት ነው። እንደዛ ብሎ ቢሳደብ ምን ይሰማችኋል? ምን ይሰማችኋል? ልጄ አምሮቷ እንደዚህ ያደርጋት፣ ልጄ ይሄ አማራት እያሉ 30 ቪዲዮ ይለቃሉ አይደል? ያ ነገር የአማራት ነገር ልጇን ለማየት የጓጓችሁ ነገር ይሄ ልጅ እንደዚህ ይሁን ቢባል ምን ስሜት ይሰማሻል? አንቺም እርሱም ማዘርም ሁለታችሁም ይህንን ነገር ትመልሱልኝ። አላህ አያድርገው።
ልጅሽን በሰላም አላህ ያሳቅፍሽ። ግን ጥሩ አይደለም። መጥፎ መጥፎ ሀረካት ጥሩ አይደለም። ለአንቺም ለቤተሰቦችሽም ለልጅሽም ጥሩ አይደለም። እናቴ ማዘር፣ እርስዎ ትልቅ ሰው ነው፣ ይከበሩ፣ ተከብሮ ቁጭ በሉ። ራስዎን ዝቅ ያድርጉ፣ ራስዎን አያዋርዱ። እንዴ ቆፍጠን ይበሉ እስቲ። በስደት እንደዚህ ላቧን ጠብ አድርጋ ያልፍልኛል ብላ ቤተሰቦቼ ነገ በነገ ወዲያ ቤተሰቦችን ሄጄ ያያለው የምትለው አያትሽ በዛው ትቀር። ኧረ ማዘር